Hello hi፣ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ተገናኝተናል። ዛሬ የማቀርብላችሁ ደግሞ የካቻፕ አሰራር ነው። ብዙዎቻችሁ ጠይቃችሁኛል፣ ብዙ ሰው ኢሜል አድርጋችሁልኛል፣ ብዙ comment አስተያየት ሰጥታችሁኛል። ስለዚህ እሱን ነው የምሰራላችሁ። ምን አለ የመሰላችሁ፣ እዚህ ጋር ቲማቲም አለኝ። Fresh ቲማቲም ያስፈልጋችኋል። ቲማቲሙ በዛ ማለት አለበት። እዚህ ጋር ጨው አለኝ፣ እዚህ ጋር በርበሬ አለኝ፣ እዚህ ጋር ደግሞ የነጭ ሽንኩርት ዱቄት አለኝ። አንዳንድ ማንኪያ የሻይ ማንኪያ የተጠቀምኩት፣ እናንተ እንደ ራሳችሁ መጠን ማብዛት መቀነስ ትችላላችሁ። እዚህ ጋር ስኳር አለኝ። እዚህ ጋር ደግሞ አቼቶ አለ ወይም vinegar መጠቀም ትችላላችሁ። Brown sugar መጠቀም ትችላላችሁ። እሱን ግን color ኡን ይቀይርባችኋል። ለዛሬ እነዚህ ናቸው የምንጠቀመው። ወደ ስራው እንሄዳለን። እሺ ይኸውላችሁ ድስት ያስፈልገናል። ድስታችንን እንጥዳለን። ከዛም እናደርጋለን ቲማቲማችንን እንጨምራለን። ቲማቲማችንን ይህን እናደርጋለን፣ እንከድናለን። ከዛ ለ10 ደቂቃ ጋዛችንን ቅንስ አድርገን እናበስላለን። በመሀል በመሀል እያማሰላችሁ ጋዛችሁን ከፍ አድርጋችሁ ከጠበሳችሁ ምንድነው የሚሆነው? Fry ይሆንባችኋል። ስለዚህ እንደሱ ከሆነ አይመጣም ቆንጆ ካቻፕ። ምንድነው የምታደርጉት? ጋዛችሁን በጣም ቀንሳችሁ ማብሰል፣ በመሀል እየነካችሁ ለ10 ደቂቃ ታበስላታላችሁ። ከዛ በኋላ ቀጣዩን ስራ አብረን እናያለን። እሺ ይኸውላችሁ እዚህ ጋር ደርሷል ማለት ነው። ቲማቲሜ ፍርስ ብሎ ይኸው ቆንጆ ሆኗል ማለት ነው። አላረረም፣ አልተጠበሰም። ለምን? ጋዜን ቀንሼ ስላበሰልኩት። ምን እናደርጋለን መሰላችሁ? አሁን ትንሽ እንዲቀዘቅዝ አደርገዋለሁ አንድ 7 ደቂቃ። ከዛ በኋላ በወንፊት እናጠላለን ማለት ነው። ቀጣዩን ስራ አብረን እናያለን። እሺ ይኸውላችሁ ቲማቲሜን አጥልዬው እዚህ ጋር ደርሷል ማለት ነው። የጠለለው ይኸው እንደዚህ ሆኗል። ይህንን ደግሞ የምንደፋው ማለት ነው። አሁን ወደ ቀጣዩ ስራ ደግሞ እናያለን ማለት ነው። እሺ አሁን ምን እናደርጋለን መሰላችሁ? ቅድም ያጠለልኩትን ቲማቲም እናደርጋለን እንጨምራለን ማለት ነው። ድስታችን ውስጥ እንጨምርና ከዛ ይሄንን ለ4 ደቂቃ እናፈላለን ማለት ነው። መካከለኛ ላይ አድርጋችሁ እሳታችሁን። ከዛ ቀጣዩን ደግሞ አብረን እናያለን። እሺ ይኸውላችሁ ቲማቲም እዚህ ጋር ደርሶ በደንብ ተንተክትኳል። እናደርጋለን መሰላችሁ? ስኳር እንጨምራለን። ስኳራችን እንደ መጠናችሁ እንደ ራሳችሁ ማብዛት ትችላላችሁ። በነገራችን ላይ ካቻፕ ብዙ ስኳር ነው ያለው፣ በጣም ብዙ ስኳር ነው ያለው። እናንተ መጥናችሁ መጠቀም ትችላላችሁ። Brown sugar መጠቀም ትችላላችሁ፣ ግን color ኡን ይቀይራል። Honey መጠቀም ትችላላችሁ፣ ማር መጠቀም ትችላላችሁ፣ እሱን መጠቀም ትችላላችሁ። ምን ታደርጋላችሁ? ይሄንን ለ3 ለ4 ደቂቃ በደንብ ታማስሉታላችሁ ማለት ነው። ከዛ ቀጣዩን ስራ አብረን እናያለን። እሺ ይኸውላችሁ በደንብ እየበሰለ ነው። አያችሁት? እየወፈረ ነው እና የሚያጣብቅ ይሰጠናል ማለት ነው። ካቻፕ ብዙ ጊዜ ያጣብቃል። ምንድነው? ስኳሩ ነው። ስኳሩ እንዲያጣብቅ ያደርገዋል፣ ወፈር ያደርገዋል ማለት ነው። ምን እናደርጋለን መሰላችሁ? ቅድም ያሉኝን ነገሮች እጨምራለሁ። ጨው፣ በርበሬና የነጭ ሽንኩርት ዱቄት ጨምራለሁ። እነዚህም በደንብ አድርገን ለ4 ደቂቃ እንጠብሳለን። ከዛ እጃችሁ ሳያርፍ አማስሎ ከዛ ቀጣዩን ስራ አብረን እናያለን ማለት ነው። እሺ ይኸውላችሁ ካቻፔ እዚህ ደረጃ ደርሷል። አሁን ምንድነው የቀረ መሰላችሁ? አቼቶ እንጨምራለን ወይም vinegar እንጨምራለን። አሁን ይሄንን ምን እናደርጋለን? ጋዛችንን በጣም ቀንሰን በደንብ አድርገን እናበስለዋለን ለ7 ደቂቃ ማለት ነው። ከዛ ምንድነው የሚሰጠን መሰላችሁ? ይሄ ትንሽ መራራ ያደርገዋል ማለት ነው እና ቆንጆ ጣዕም በጣም አሪፍ ካቻፕ ይሰጠናል። አሁን ይሄን ለ7 ደቂቃ ቀስ ብለን ጋዛችንን ቀንሰን እናንተከትኳለን። ከዛ ቀጣዩን ስራ አብረን እናያለን። እሺ ይኸውላችሁ ካቻፔ እዚህ ጋር ደርሶ በጣም አምሮ ምርጥ ጣዕም ነው የሰጠው። ልክ እንደዚህ አድርጋችሁ ከሰራችሁ ምርጥ አድርጎ ይሰጣችኋል ማለት ነው። እንደዚህ ቀጠን ያለው ምንድነው ስላልቀዘቀዘ ነው። ሲቀዘቅዝ ደግሞ ወፍራም ሆኖ ቆንጆ ይሆናል ማለት ነው። ይህንን ካቻፓችሁን የምትጠቀሙት ለአንድ ሳምንት ብቻ ነው እና ንጹህ እቃ ውስጥ ማድረግ አለባችሁ። አየር መግባት የማይችልበት እቃ መሆን አለበት። ስትከድኑት በጣም ጠበቅ ያለ አየር መግባት የማይችልበት መሆን አለበት። ከአንድ ሳምንት በላይ መጠቀም የለባችሁም። በሽተኛ ነው የሚያደርጋችሁ። የሌላውን ከሱፐር ማርኬት የምንገዛቸው ብዙ ኬሚካሎች፣ ብዙ ነገሮች ስላሉት ለአንድ ዓመትም ከዛ በላይ ሊሆን ልትጠቀሙ ትችላላችሁ። ይህንን ግን የምታደርጉት ለአንድ ሳምንት ነው። ንጹህ እቃ ውስጥ አድርጉ። ክዳኑ ጥብቅ ያለና አየር የማያስገባ መሆን አለበት። በቃ ይሄን ይመስላል የዛሬ ካቻፕ አሰራሬ ይሄን ይመስላል። ብዙ ሰው ኢሜል አድርጋችሁልኛል፣ ብዙ ጠይቃችሁኛል። በጠየቃችሁኝ መሰረት ይሄው ዛሬ አሳይቻችኋለሁ። የካቻፕ አሰራር በጣም ቀላል ነው። ለረጅም ጊዜ እንዳትሰሩ፣ በትንሽ ሰርታችሁ አንድ ሳምንት ብቻ ተጠቀሙ። ከዛ በላይ እንዳትጠቀሙ። ለምን ቲማቲም ያለውን side effect ታውቃላችሁ፣ ብዙ ነገር ስላለው ማለት ነው። ስለዚህ አሁን ምንድነው የምታደርጉት? በንጹህ ዕቃ ታስቀምጣላችሁ፣ ለአንድ ሳምንት ትጠቀማላችሁ። ከዛ በጣም አሪፍ ምርጥ ይሆንላችኋል ማለት ነው። የዛሬ ካቻፕ ቪዲዮ ይሄን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ለዛሬ ነው። ቻው።